የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ሐምሌ 22 በሀገር አቀፍ ደረጃ በሚካሄደው የአረንጓዴ አሻራ መርሃ ግብር ላይ በከተማዋ የሚገኙ ዲፕሎማቶች ተሳታፊ የሚሆኑባቸው መርሃ ግብሮች መዘጋጀታቸውን ጠቁመዋል።
አዲስ አበባ መዲናችን የበርካታ ዓለም አቀፍ ድርጅቶችና የተለያዩ ሚስዮኖች መቀመጫ ነው። የፊታችን ሰኞ በሚከበረው የአረንጓዴ አሻራ ቀን በስፋት ለመሳተፍ ፍላጎታቸውን ገልጸዋል። የውጭ ጉዳይ ሚኒስቴር በሰኞው ዕለት ይህንን ሀገራዊ ጥሪ በመቀበል የዚሁ አካል ሆኖ በሚያደርገው እንቅስቃሴ የራሱን ስታፎች፣ ሰራተኞች ብቻ ሳይሆን ዓለም አቀፍ ድርጅት ባልደረቦችም እንዲሳተፉ ዝግጅቶች ተጠናቀዋል።
መርሃ ግብሩ ዓለም አቀፍ ገጽታን እየያዘ በመምጣቱ ኤምባሲዎችና ዓለም አቀፍ ተቋማት በመርሃ ግብሩ ላይ አሻራቸውን እንዲያሳርፉ ሁኔታዎችን ከማመቻቸት ባሻገር ዓለም አቀፍ ትኩረትን እንዲያገኝ መደረጉንም ተናግረዋል።
በአገር አቀፍ ደረጃ የምናደርገው በተለይ የፊታችን ሰኞ የሚካሄደው የአረንጓዴ አሻራ ቀን ዓለም አቀፋዊ እንድምታ እንዲኖረው ሕዝቡን በነቂስ የሚያሳትፍ ዝግጅት ነው። በዚህ ዝግጅት ላይ የሚሳተፉት እነኚህ የዓለም አቀፍ ድርጅቶች፣ ተቋማትም ድጋፋቸውን በተለያየ መልኩ ገልጸዋል። በተለይም እዚህ ያሉ ኤምባሲዎች ሰኞንም ሳይጠብቁ አንዳንዶቹ በቅጥር ግቢያቸው ውስጥ already ፕሮግራሙን ጀምረዋል።